ሁለተኛይቱም ይህችን ትመስላለች፣ እርስዋም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል። ማቴዎስ 22:39 0። ዛሬ በዓለም ዙሪያ ብዙ ክርስቲያኖች አፋቸው በቅዱሳት መጻሕፍት ቃል የተሞላ ቢሆንም እና ልባቸው ግን በጥላቻ ተሞልቶ ይመላለሳሉ። ወገኖቼ፣ ያመናችሁትን አትንገሩኝ፣ ሌሎች ሰዎች እንዴት እንደምትይዙ አሳዩኝ፣ እናም የምታምኑትን እነግራችኋለሁ። ኢየሱስ ቤተ ክርስቲያናችንን እንድንወድ አልነገረንም። ትምህርቶቻችንንና ሃይማኖታችንን እንድንወድ አልነገረንም። ቅዱሳት መጻሕፍትን ሃይማኖታችንን አልነገረንም። ነገር ግን ጎረቤቶቻችንን እንድንዋደድ ነግሮናል። እናም ሰዎችን ሁሉ በዘር፣ በኑሮ ደረጃ፣ በጾታ፣ በጾታዊ ዝንባሌ ወይም የኢሚግሬሽን ሁኔታ ሳንለይ ባልንጀራችን እና ሰውን ሁሉ እንድንወድ ታዘናል። ከምወዳቸው ሊቃውንት አንዱ ባርባራ ብራውን ቴይለር የተባለ በአንድ ወቅት እንዲህ አለ። በዚህ ጊዜ የማስምረው ብቸኛው ግልጽ መስመር ከሃይማኖቴም ከጎረቤቴ ምረጥ ብባል ጎረቤቴን እመርጣለሁ። ኢየሱስ ሃይማኖቴን እንድወድ በጭራሽ አላዘዘኝም። ኢየሱስ እንድሰግድለት አልጠየቀኝም። እሱ ያዘዘን እንድንከተለው ነው። ፍቅር እንግዳ ይቀበላል፣ የተራበን ያበላል፣ የታመሙትን ይፈውሳል። ሰዎች በፍቅራችን ክርስቲያን መሆናችንን ያውቃሉ።